ጳጉሜን 2 ቀን 2017 ዓመተ ምህረት የህብር ቀን የመተባበር፣ የአብሮነት፣ የመተሳሰብና የመደጋገፍ ማሳያ። ሀገራዊ ለውጡን ተከትሎ ትልቅ ትኩረት ከተሰጣቸው መካከል አንዱ ደግሞ ያለው ለሌለው በማካፈል በዓመት በዓል ወቅት በዓሉን በደስታ ያሳልፉ ዘንድ የማዕድ ማጋራት ተግባርን ማከናወን ተጠቃሽ ነው። ጳጉሜን 2ን ምክንያት በማድረግ የአዲስ አበባ ከተማ አስተዳደር በከተማዋ ከሚገኙ የግል ባለሀብቶች ጋር በመተባበር ከ500 ሺህ በላይ ለሚሆኑ አቅመ ደካሞች ማዕድ ያጋራ ሲሆን፣ ማጣታችን ያሳሰባቸው መንግስትና የግል ባለሀብቶች ባደረጉልን ድጋፍ አዲስ ዓመትን በደስታ እንድንቀበል ረድቶናል የሚሉት ደግሞ የቀረበውን ማዕድ የተጋሩት ናቸው።
ተቆርቆሮና ታይጥ አውጥቶ እጸዳ ቤት ያስቀመጠኝ መንግስት ነው። እንደገና አሁን ደግሞ ይኸው በየበዓል በመጣ ቁጥር ነው እንዲህ አለ ድሃ የታለች የራባት ባልደረሰ እንስጣት የሚል መንግስት አይቼም አላውቅም። በጣም በጣም እኔ ደስተኛ ነኝ።
ድጋፍ አሰጣጥ እያመሰገንኩኝ መንግስትን እየተረዳው ነው። ከ4 3 ዓመት በላይ ይሆነኛል በዚህ እየተረዳው ለመኖሬ። ይህም ሲሆን እያመሰገንኩኝ ሀገራችን ሰላም አድርግልን። የድሃ እንባ መጠበቅም በአሁኑ ጊዜ እንዲህ ያለ እድል ማግኘታችን፣ ይህ ባናገኘት እንወርቅ ነበረ። ይህ በማግኘታችን እየተደሰትን እየመሰገን እንኖራለን። አሁንም አገራችን ሰላም ያርግልን።
ባለቤቱ ሞቶ አባቱ የለም፣ እናቱ የለም፣ ወንድም የለም። እኔ ልጆቹ ብቻ ነው ይዤ ነው የሚኖረው። አሁን ይሄን አለ ብላችሁ አስባችሁ ያመጣው መንግስታችሁ እግዚአብሔር ይስጣችሁ። የእሷም እርዳታ ሁሌ ነው የሚሰጠው። በጣም አመሰግናለሁ።
የከተማ አስተዳደሩ በህብር ቀን ያደረገው ማዕድ የማጋራት ተግባር የህብረት ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ምርቃት ዋዜማ ላይ መሆኑ ደግሞ ደስታችንን ሙሉ ያደርገዋል ይላል። ከዚህም በተጨማሪ በክረምቱ በ26 ተቋማት ከ120 ሺህ ለሚበልጡ ጧሪ ደጋፊ ለሌላቸውና የሀገር ባለውለታዎች የምገባ መርሃ ግብርን ሲያካሂድ ቆይቷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም በጽህፈት ቤታቸው ለእነዚህ ዜጎች ማዕድ አጋርተዋል።
ባለሀብቶቻችን ደግሞ ለእናንተ ካላቸው ካፈሩት ላይ ጎደለ ሞላ ሳይሉ በየዓመቱ ከኛ ጋር በመሆን ለዚህ ለ500,000 ሰው በአንድ ዕለት ይህን ያህል ማዕድ ማጋራት እንድንችል እናንተም ሁሉም ከተማችን ነዋሪዎች ደስ ብሏችሁ ዓመት በዓሉን ሀገራችሁን እየባረካችሁ ትውልዱን እየመረቃችሁ በዓልን እንድታሳልፉ እንድንችል አድርገውናልና በራሴና በከተማው አስተዳደር ስም ከሁሉ በላይ ተጠቃሚ በሆናችሁት በእናንተ ስም ከልቤ ማመስገን እወዳለሁ።
የኢትዮጵያን ብልጽግና ለማረጋገጥና የህብረተሰቡን የኑሮ ደረጃ ለማሻሻል ሰፋፊ ስራዎች እየተሰሩ ይገኛሉ። ታዲያ እነዚህ ስራዎች ከፍተኛ የኑሮ ጫና ስር የሚገኙ የህብረተሰብ ክፍሎችን ያማከለ መሆን ያለበት ሲሆን፣ በተለይም ዓመቱ የኢትዮጵያን ማንሰራራት በማረጋገጥ ከሚታይ ተስፋ ወደሚጨበጥ ተስፋ ለመሸጋገር ያለ እረፍት እየተሰራ ይገኛል።
በለውጡ ማግስት የጀመርነው አንዱ ትልቅ ስራ እና የእይታ ለውጥ ድሆችን መመልከት፣ ኑሮ የከበደባቸውን ጠጋ ብሎ መረዳት፣ ማዘን፣ መራራት፣ ይህንን ደግሞ በተግባር ምላሽ የሚሰጥና ኑሯቸውን ሊደጉም የሚችል ስራዎችን መስራት ነው። በዚህ ፕሮግራም ታሳቢ አድርገን የምንደግፈው የከተማችን ውስጥ ለማህበራዊ ችግር ተጋላጭ የሆኑትን ዜጎች ብቻ ሳይሆን ዝቅተኛ ገቢ ያላቸውን የመንግስት ሰራተኞችም ጭምር ማዕድ የምናጋራበት ነው።
ስንተባበርና ስንተጋገዝ ተጨባጭ ለውጥን ማስመዝገብ እንችላለን የሚሉት ድጋፍ የተደረገላቸው የህብረተሰብ ክፍሎች እንዲህ ያሉ ስራዎች ተጠናክረው መቀጠል ይኖርበታል ሲሉም መልእክታቸውን አስተላልፈዋል።